የቀልብ ዶክተር፣ የአፍያው መንደር።
السلام عليكم ورحمة الله وبركاته። الحمد لله الذي خلق السماوات والأرض። ምስጋና ለዚያ ሰማያትና ምድርን ለፈጠረው ጨለማዎችና ብርሃንንም ላደረገው ለአላህ የተገባ ነው። ከዚያም እነዚያ የካዱት ጣዖታትን በጌታቸው ያስተካክላሉ። እርሱም ከጭቃ የፈጠራችሁ ከዚያም የሞት ጊዜን የወሰነው ነው። እርሱም ዘንድ ለትንሣኤ የተወሰነ ጊዜ አለ። ከዚያም እናንተን በመቀስቀሳችሁ ትጠራጠራላችሁን? እሱም በሰማያትና በምድርን ሊገዙት የሚገባው አላህ ነው። ሚስጥሮቻችሁንም ግልጾቻችሁንም ያውቃል፣ የምትሰሩትንም ሁሉ ያውቃል። ሱረቱል አልአንዓም። የታሪክ ርዕስ የሚስቴን ድንግልና መውሰድ አልቻልኩም ነበር። ፋሪስ ከኢትዮጵያ ክፍል 2። ሱብሂን ሰግጄ ቤት እስክደርስ ጓጓሁ። አልሐምዱሊላህ ያን ሌሊት ከኔና ከባለቤቴ ሸይጣን ራቀ። እርሷን ልጠግብ አልቻልኩም ነበር። በግድ ነው የተላቀቅነው። ስራ እንኳን መሄድ እስክጠላ ቀኑን ሙሉ ቤት አሳለፍን። ሚስቴ ውዴታዋ እንዲሁ እያየዋት ጨመረ። ግን እሷ ደግሞ አሁን በራስ መተማመን ስለተሰማ ነው እንጂ ፊትም በጣም ነው የምወድህ ብትለኝም እኔ ግን ፊቷ ላይ ኑር አየሁ። በጣም በጣም ደስተኛ ነበርን። ያንኑ ቀን ሚስቴ ዕዳዬን እንደምትከፍልልኝ ነገረችኝ። ከቤተሰብ ጋር ያለ ንግድ ስለሆነ ነው እንጂ ከራሷ ባንክ ቢሆን አውቃለሁ ወዲያውኑ እንደምትከፍልልኝ። ያኔ እንዲያ ስትለኝ እኔ ምን ሆኜ ነው ግን ለካንስ እስከ ዛሬ ታምሜ ነበር አልኩ። ለምን አትሉኝም ኡስታዜ? ባንክ ቤት እየወሰድኩ የማስቀምጠው ብር ትዝ አለኝ እና ነገርኳት። እሷም እስኪ check እናድርግ ብላኝ ወጣሁ። መኪና ውስጥ ሆነን እኔ ቱታ እሷ አባያ ለብሳ ነው ዝም ብለን ነው የወጣነው። ያን ቀን ንግድ ቦታ ያልተደወለልን ስልክ የለም፣ ግን አናነሳም ነበር። ኡስታዜ ባንክ ሄደን ብሬን አየሁት። እዚያው ራሴ ብስት ምንም ማለት አልነበረም። ያለማጋነን ለ15 ዓመት የቆጠብኩትን ብር ሳየው በቃ እንደ እብድ እንደ እብድ አደረገኝ። ደስታዬ እንደምንም ደብቄ ወደ መኪናዬ እየሮጥኩ ገባሁ። ለሚስቴ ባንክ ደብተሬን ሰጠዋት። ከፍታ አየችው። 25,000 ብር ብዙም አይደለም አለችኝ። ስቄ ዜሮ ዜሮዎችን ቁጠሪ አልኳት። ደነገጠች። ማለት ኡስታዜ በቃ አለ አይደል ወላሂ እንዴት ልሁን? ያን ቀን በደስታ ላይ ደስታም በቤታችን እንዲኖር ሰበብ ሆናችሁልኝ። ኡስታዜ በቃ የቲሞቻችሁ ይደሰቱ፣ ሰጠው አይባልም የቲሞቻችሁ ይደሰቱ ብያለሁ። ኡስታዜ ያን ቀን በደስታ ውለን አድረን ወንድነቴን ተፈጥሮልኝ ችግሬን እንዳለብኝ እንኳን የማላውቅ ልጅ ችግሬን በሙሉ ጠፍቶ በነጋታው ብድሬን ከፍዬ፣ ማለት የሳሄሬን ብቻ አይደለም ሙሉ ብድሬን ከፍዬ ለሚስቴ መኪና ገዛሁላት። የኔ መኪና ላይ ጨምሬ ለኔም መኪና ገዛሁ። ሱቆቻችን ሞሉ። ሰራተኛ ቀጠርን። እኔ እና እሷ ለሃኒሞን ወደ ዱባይ አመራን። ኡስታዜ ምን አጃይበቲል ከዱባይ እቃዎቻችን ይዘን ልክ ከገባን ከ3 ቀን ኋላ የዱባይ እገዳ ወጣ። ቤታችን በሙሉ እቃ ሞላ። አልሐምዱሊላህ ግቢያችን አምሮ ፍቅራችንም ለመለመ። አሁን ባለቤቴ እንድታረግዝልኝ በጣም እፈልጋለሁ። ብዙ ጥረት አድርገናል። ሁለታችንም ማርገዝንም ማስረገዝንም እንደምንችል ሐኪም ቤት check ተደርገን ደስ የሚል ዜናንም ሰምተናል። ኡስታዜ ለካ ዲናችን ዘመናዊ፣ ዲናችን ገር፣ ዲናችን ጠንካራ፣ ዲናችን ገራሚ ነው። ለካኒስ ሚስቴ ባለቤቴ እርሷን እናንተ ብትወድ ሐቅ ነበራት። እኔስ አሁንም ድረስ የሚያንገበግብ ፍቅር ነው ለእናንተ ያለኝ። ቢስሚላ በክፉ ያያችሁ አላህ በችግር ውስጥ ያኑረው። ቢስሚላ ለእኔ ለቤተሰቤ የቀረፋችሁልኝ ሲሄር ብቻ አላህ አይቶ ያን መጥፎ ሰው ህይወቱን በሙሉ አዛ አላህ ያድርግበት፣ ግን ገር አይሆንለት። ቢስሚላ በእናንተ የመጣ ሸይጣን ይፈር። ቢስሚላ እኛ ሸይጣንን የጎመን ዘር ታክል ጉልበት እንደሌለው እንድናይ ኢስላምንም ቀጥ አድርገን እንድንገዛ ሰበብ ሆናችሁናል።
አላህ ለእናንተ አዛን ይንቀልላችሁ። ዱንያ አሄራን ገር በገር አላህ ያደርግላችሁ። አሁን ያለኝን ሰላም ምን ብዬ ልንገራችሁ? ጤናዬን እንዴትስ ላስረዳችሁ? ኡስታዜ በሕክምና ወቅት ብዙ ውጣ ወረዶች ገጥመውኛል። ኡስታዜ መች ዳንኩ ትድናለህ አላላችሁኝም ብዬ የጻፍኩላችሁን message ሳይ በጣም ነው የማፍረው። መልሳችሁ ግን አደብ አስገዝቶኛል። ውድ የአላህ ባሪያ ጀግናው የቀልብ ዶክተር ወይም ኡስታዞች ያድኑኛል ብለህ ከሆነ አትድንም። ንያህንም ባጢል ነው። መዳን በአላህ ብቻ ነው። ሰበብ ትሆኑኛላችሁ፣ መዳኔ በአላህ ነው፣ አላህ ያድነኛል ስትል ካመንክ ግን ዳንክ። ንያህንን አስተካክል አላችሁኝ። ያኔ እልክ ላይ ስለነበርኩ አልጻፍኩላችሁም ነበር። አላህ ግን ዲኔንም ሲያስተምረኝ በእናንተው ሆነ። ኡስታዜ ያው ሳሒሬ አስሬ ወደ ሱቄ ትመጣለች። ወዲያው ሚስቴን ጋር እደውላለሁ። ትመጣለች፣ ቅርብ ለቅርብ ስለሆንን ማለት ነው። ሳሂሬ እንዲህ ታደርጋለች። በአካባቢው ላይ ያሉ ወንዶች ጋር ብዙ ትሳሳቃለች፣ ብዙ ነገርም ታደርጋለች። ከዚያም እኔን በአሽሙር ትነካኛለች። ቡዳ ነው የሆነ ነገር አድርጎ ነው እንጂ እንዲህ አያልፍለትም ትለኛለች ድምጿን ከፍ አድርጋ። ግን እኔን እንደሆነ ይገባኛል። እኔ ጋር አትመጣም። በጣም ከስታለች። አላህ ለሰላም ያድርግላት። ከዛም ባለቤቴ ወዲያውኑ ትመጣልኛለች። ኡስታዜ አላህ ይጠብቃት። ባለቤቴ በፊት የማይታየኝን ቁንጅናዋ ጭምር ይታየኝ መጣ። ለካንስ እንዲህ ታምራለች። ወላሂ እድለኛ ነኝ። ሱቄ መጥታ አቆላምጣ ስትጠራኝ ያ አላህ ጓደኞቼ በጣም ነው የሚወዷት። ማለት ታዋቂ ነች ባትሆንም እንኳ ያከብሯታል። እሷ ብዙዎቹን አበድራለች። እኛ ጋር ደግሞ በብድር ነው ሰው የሚፈራው። ገና ስትመጣ ሰው ሁሉ በቃ ሲያቆላምጣት ከሩቅ ሰላም ሲላት አይና አልሐምዱሊላህ የኔ እኮ ነች እላለሁ። ያኔ ሳሂሬ ብን ብላ ትጠፋለች። ቀኑን አንድ ላይ አሳልፈን ተጫውተን እንለያያለን። ኡስታዜ ለልጅ ዱዓ አድርጉልኝ። ወላሂ እናንተ አላህ ብትጠይቁ ያለ አንዳች ስስት አላህ እንደሚሰጣችሁ ውስጤ ያምናልና አደራ በላይ ዱዓችሁን አትርሱኝ። አላህም ከአይን ይጠብቅህ በሉኝ። አሁን ማስመጣት ማከፋፈል ጀምሬያለሁ ከወንድሜ ጋር። ወንድሜንም እናንተ ዘንድ ሕክምና ጀምሯል። በጣም ነው የሚወደኝ። ጥሩ ስራዎችን እየሰራን ነው። ምርጥ የአላህ ባሪያም እንዲድረው ዱዓችሁን አደራ እላለሁ። ፋሪስ ነበርኩ። አላህ ከእናንተ ጋር ይሁን። ለጭንቀቴ እንደደረሳችሁ አላህ ለጭንቀታችሁ ይድረስላችሁ። ክፍል 2 ታሪኬን በዚህ አበቃሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።